ልደታ ለማርያም ጾም ወቅት የተለመደ አንድ ስርዓት አለ። ይህም ስርዓት አድርሽኝ ይባላል። ጎንደርን ከመሩት ነገስታት ውስጥ ከ1703 እስከ 1708 ለ5 ዓመታት ያህል የመሩት አጼ ዮስጦስ የመካነ ስብሐት ልደታ ለማርያም ቤተክርስቲያን ቆርቋሪ መሆናቸው ይታወቃል። እንዲሁም ደግሞ አድርሽኝ የተባለውን ስርዓት በእሳቸው እንደተጀመረ ይነገራል። ስለዚህ ስርዓት አባቶች ሲናገሩ አጼ ዮስጦስ ጠላቶች የከፈቱባቸውን ጦርነት ለመመከት ሲሄዱ ልደታ ለማርያም አትለይኝ፣ በድል ብትመልሽኝ ለዚህ ታላቅ ክብር ምዕመኑን፣ ካህናቱን፣ መኳንንቱን ሰብስቤ በደጅሽ ግብዣ አደርጋለሁ ብለው ብፅዓት ይገባሉ። በቃላቸው መሰረት ድል አድርገው መመለሳቸው በጎንደር መካነ ስብሐት ልደታ ለማርያም ደጅ ህዝቡን ሰብስበው ግብዣ ማድረጋቸውን ይቀጥላሉ። ያነው ደግሞ እሳቸውን በመከተል በጾመ ፍልሰታ ወቅት በየዓመቱ ይህን ስርዓት መተግበር ይጀምራሉ። ስያሜውም ደግሞ አድርሽኝ ተባለ። ያው ጎንደር ይህ ስርዓት በየአብያተ ክርስቲያኑ፣ በየሰፈሩ፣ በየአካባቢው ይከናወናል። ቀኑን ከቅዳሴ መልስ ሱባኤው እስኪያበቃ ድረስ በአንድ ቤት ውስጥ ተሰብስበው ቆሎና ጠላ አዘጋጅተው በእመቤታችን ቅድስት ድንግል ማርያም ስም ጽዋ ይጠጣሉ። በተለይም መነኮሳት እናቶች ባሉበት ጽዋ ውስጥ ኦ ማርያም የሚለው የተማጽኖ መዝሙር ይዘመራል። ይህ መዝሙር በሚዘመርበት ወቅት እመቤታችን ያለምንም ጥርጥር ፊት ለፊት ትቆማለች ተብሎ ስለሚታሰብ በፍጹም ተመስጦና የልደታ ለማርያም ጾም ከአንድ ቀን በኋላ በጎንደር ከተማ።
ትገባለች።